ሰላም ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎቹ ለእናንተ ልናደርስ ነው። ከዜናዎቻችን ጋር ጥሩ ጊዜ እንድታሳልፉ ተመኝቻለሁ። ህይወት አስማማው ነኝ። ለክልሉ ሕዝብ ፍላጎት መረጋገጥ ሲባል በሰላም ካውንስሉ የቀረበውን የሰላም ጥሪ ተግባራዊ ማድረግ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳደሩ ይህን ያሉት በደሴ ከተማ የተሰሩ የተለያዩ የመሰረተ ልማት ስራዎችን መርቀው ስራ ባስጀመሩበት ወቅት ነው።
የአማራ ክልል መንግስት ከፌዴራል መንግስት ጋር በመተባበር በባለፉት ሳምንታት ተከታታይ የሆነ የሰላም ኮንፈረንስ በክልላችን ዋና ዋና ከተሞች ተደርገዋል። እሱ ብቻ ሳይሆን በክልል ደረጃም በአዲስ አበባ ደረጃም የሰላም ኮንፈረንስ አድርገን ችግራችንን የገጠመንን ችግር በውይይት በንግግር እንድንፈታ የሰላም ካውንስሉ ጥሪ አቅርቧል። የአማራ ክልል መንግስትም የሰላም ካውንስሉና በዚህ የሰላም ኮንፈረንስ የተሳተፉ አካላት ያቀረቡትን የሰላም ጥሪና ድርድር በየትኛውም ቦታ በየትኛውም አካል ለመደራደር የቀረበውን ጥሪ ተቀብለናል። ስለሆነም በጫካ ነፍጥ አንስተው እየታገሉ ያሉ ኃይሎች ይህ የአማራ ክልልና ምናልባትም በኮንፈረንሱ የተሳተፉ ተሳታፊዎች ያቀረቡትን የሰላም ጥሪ መጠቀም ለእነሱም ለክልሉም ሰላም ሲባል በጣም አስፈላጊ ስለሆነ የተደረገውን የሰላም ጥሪ መጠቀም ለሕዝባችንም ለእነሱም በጣም አስፈላጊ ይሆናል።
ዶክተር አብዱ ሁሴን የሰላም ጥሪውን መቀበል ከሁሉም በላይ አስፈላጊ የሆነው ለምንመራው ሕዝብ ፍላጎት ነውም ሲሉ ተናግረዋል።
ይህን የምናደርገው ለሰላም ጥሪ በተደጋጋሚ የምንሰጠው ከተሞቻችን እንደ ደሴና በአብዛኛው እንደዚህ አካባቢ ሰላማዊ የህዝብ እንቅስቃሴ ልጆቻችን ከትምህርት ገበታ፣ አርሶ አደሮቻችን ከእርሻ፣ ነጋዴዎቻችን ከንግድ እንዳይስተጓጎሉ ስለሆነ ሁላችንም የምንታገለው ለምንመራው ህዝብ ከሆነ ለምንመራው ህዝብ ፍላጎት መረጋገጥና መከበር መንቀሳቀስ ያስፈልጋል።
ሰላም በተረጋገጠባቸው አካባቢዎች የሚታዩ የልማት ስራዎች የሰላም ውጤት መሆናቸውን በማሳያነት አንስተዋል ምክትል ርዕሰ መስተዳደሩ።
በዚሁ አጋጣሚ ሌሎች የክልላችን ከተሞችና አካባቢዎች ጥሪ ማስተላልፈው ደሴ ከተማ ያየናቸው የዲጂታል፣ የመሰረተ ልማት፣ የጤናና ሌሎች የመልካም ማስተዳደር ችግሮች ጅማሮ ህዝብንና ከተማውን ያነቃቁ በመሆኑ ህዝብና መንግስት በአንድነት እጅና ጓንት ነው በመንግስት የልማት ፕሮግራም የልማት ፍላጎትን ከፈጸሙ የህዝብን ጥያቄ በአጭር ጊዜ መመለስ እንደሚቻል ያረጋገጥንበት ስለሆነ ሁሉም አካላት ከዚህ ተሞክሮ ወስዶ ለዚህ ጉዳይ እንዲረባረብ ጥሪ ማድረግ እፈልጋለሁ።
ዘገባው የጀማል ኢማም ነው። ለዘንድሮው የአረንጓዴ አሻራ ከተዘጋጀው ከ234 ሚሊዮን በላይ ችግኝ 1.7 ሚሊዮኑ ኢኮኖሚያዊ ጠቀሜታ ያላቸው የፍራፍሬ ችግኞች መሆናቸውን የደቡብ ወሎ ዞን ግብርና መምሪያ አስታወቀ። የአረንጓዴ አሻራ መርሃ ግብሩን ለማከናወን አስፈላጊ የቅድመ ዝግጅት ስራዎች መጠናቀቃቸውን ግብርና መምሪያው ገልጿል። ደጀን አምባቸው ዝርዝር ዘገባ አለው።
አረንጓዴ ሀገር በቀል ደን እንዲታይ
እጽዋቶች ምግባቸውን የሚያዘጋጁ በቅጠላቸው አማካኝነት ስለሆነ መጀመሪያ ቅጠል አናስወግድም። ራሱ photosynthesis ማካሄድ ሲጀምርልን ብቻ ነው ከዚህ በታች ያሉ sucker ኦችን ምኖችን የምናስወግደው ማለት ነው።
ወጣት ሁሴን ማሞ በሀርቡ የመንግስት ችግኝ ጣቢያ ለዓመታት ችግኞችን እየከተበና ለተከላ እያዘጋጀ መቆየቱን ይናገራል። ከፍተኛ ልምድ እንዳካበተ የሚገልጸው ወጣቱ በአሁኑ ሰዓትም ለተከላ የደረሱ ልዩ ልዩ የፍራፍሬ ችግኞች መዘጋጀታቸውን ይገልጻል።
ማንጎ ወደ 40 ምናምን ሺህ ተዘጋጅቷል። አቮካዶ 20 ምናምን ሺህ አካባቢ ተዘጋጅቷል። ቡና፣ ፓፓያ ምናምን ተደማምሮ ወደ 200 እንደዛ አካባቢ ችግኝ ተዘጋጅቷል ማለት ነው። እዚህ እኛ ጋር ማለት ነው። አሁን ለዘንድሮ አረንጓዴ አሻራ ተከላ የሚሆን ማለት ነው።
ከዚህ ቀደም ባዘጋጃቸው የፍራፍሬ ችግኞች የማህበረሰቡን ተጠቃሚነት ማረጋገጥ መቻሉንም ወጣቱ ይገልጻል።
በጣም ብዙዎቹ ራሱ ፍራፍሬ እስከ ማንጣት ድረስ አሁን ከኔ የሰራሁትን ችግኞች መርጠህ ዝርያ ይህን ዝርያ ስጠኝ እያሉ በአካባቢ የሚያውቁኝም የወሰዱ አሉ። ይኸው ያንተ ማንጎ ደረሰ እያሉ ቤቴ እስከ ማንጣት ድረስ ሁላ የሚደርሱ አሉ ማለት ነው። ፍሬውን እንካ እስኪ ቅመሰው፣ ያንተ ነው፣ ያንተ የስራ ውጤት ነው እያሉ የቤት ምርት ራሱ ይዘውልኝ ይመጣሉ፣ እሸት እያሉ ማለት ነው።
በቃሉ ወረዳ በዘንድሮ የአረንጓዴ አሻራ መርሃ ግብር የሚተከሉ ከ16 ሚሊዮን በላይ የደንና ከ600 ሺህ በላይ የፍራፍሬ ችግኞች መዘጋጀታቸውን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ ሰፊና አደም ገልጸዋል።
በአራት የመንግስት ችግኝ ጣቢያና በ8 የማህበር ችግኝ ጣቢያዎች 16.2 ሚሊዮን ተፈልቷል። የአካባቢም የውጭም ዝርያ ያላቸው ፍራፍሬም ደንም ሁሉም ችግኝ ጣቢያዎች በወረዳችን ይገኛሉ። የፍራፍሬ ችግኝ ጣቢያ በመንግስት ደረጃ አንድ አለን። በማህበር ደረጃ ግን ወጣቶችን እያደራጀን ወደ 8 የሚሆን ማህበር አለን። የፍራፍሬ አጠቃላይ 9 የፍራፍሬ ችግኝ ጣቢያዎች አሉ ማለት ነው። በዚህ ከ670 ሺህ በላይ ችግኞች ተዘጋጅተዋል። የቆላ ፍራፍሬም የደጋ ፍራፍሬም እና ቡናን ጨምሮ የቆላ ፍራፍሬ ችግኝ ጣቢያችን የመንግስት ይሄን ይመስላል እንደምታዩት። በዚህ ውስጥ የተፈላው በመንግስት ችግኝ ጣቢያ ከ150 ሺህ በላይ ችግኞች ተፈልተዋል።
የችግኝ ተከላውን ለማካሄድ አስፈላጊ የሆኑ የቅድመ ዝግጅት ስራዎች መከናወናቸውንም ኃላፊዋ ጨምረው ገልጸዋል።
የቅድመ ዝግጅት ስራዎች የችግኝ ጉድጓድ ቁፋሮ፣ የደንም የፍራፍሬም ጨርሰናል። በሚቀጥለው ሳምንት ዝናቡ ስለጀመረ ተከላ የምንጀምርበት ፕሮግራም እንጀምራለን ለሚቀጥለው ሳምንት።
በደቡብ ወሎ ዞን በዘንድሮ የአረንጓዴ አሻራ መርሃ ግብር የደንና ኢኮኖሚያዊ ጠቀሜታ ያላቸው የደጋና የቆላ ፍራፍሬ ችግኞች መዘጋጀታቸውን የዞኑ ግብርና መምሪያ ኃላፊ አህመድ ጋሎ ተናግረዋል።
ከ234 ሚሊዮን በላይ ችግኝ በቆጠራ የተገኘበት አግባብ አለ። ይሄ እንግዲህ ለሶስት አይነት የሚጠቅም ችግኝ ያፈላ ነው። አንዱ ለደን ወይም ደግሞ ለስነ ህይወታዊ ነው። ሶስተኛው ደግሞ የፍራፍሬ ነው። የደኑ ለስነ ምህዳር የሚያገለግል፣ የደን ሽፋናችን የሚጨምርና ለእንጨትና እንጨት ውጤቶች የሚያገለግል ሲሆን፣ ይሄ ስነ ህይወታዊ ማጠናከሪያው ደግሞ agroforestry የሚለው ደግሞ ምርትና ምርታማነትን የሚጨምር፣ ለእንስሳት መኖ የሚያገለግል፣ እንዲሁም ደግሞ በደኑ ዙሪያ ደግሞ ለማገዶ እንጨት የሚሆኑ አልመን እየሰራን ያለ ነው። ሶስተኛው ደግሞ ፍራፍሬ የሚበላ እየሰራን ያለ ነው። ከነዚህ መካከል እንግዲህ ዝርያውን ስናየው ወደ 1.7 ሚሊዮን የሚሆነው የፍራፍሬ ችግኝ ነው ማለት ነው።
ለችግኝ ተከላ መርሃ ግብሩ የሚሆኑ የቅድመ ዝግጅት ስራዎች መጠናቀቃቸውን የገለጹት ኃላፊው ከ31 ሺህ ሄክታር በላይ የተከላ ቦታ መለየቱን ጠቅሰዋል።
ይህን የፍራፍሬ ችግኝ እንግዲህ አንዱ ዋና ክላስተር አድርገን ነው የምንሰራው። በዞናችን ከ1,000 ሄክታር በላይ እንተክላለን ብለን ያሰብነው የፍራፍሬው፣ የደኑን ስንጨምር ደግሞ ወደ 33,615 ሄክታር የሚሆን ማሳ እንሸፈናለን ብለን እየሰራን ያለንበት ሂደት ነው ያለው። አሁን ላይ ሁለን ስናየው ከ31 ሺህ ሄክታር በላይ የተከላ ቦታ ለይተናል። ከ234 ሚሊዮን በላይ ችግኝ አዘጋጅተናል። ከ170 ሚሊዮን በላይ ደግሞ የችግኝ ጉድጓድ የቆፈርንበት ሁኔታ ነው ያለው።
የሚተከሉ ችግኞች እንዲጸድቁ በግለሰብ፣ በቡድንና በመንግስት ደረጃ ባለቤት የመስጠት ስራዎች በተለይም የተፋሰስ ተጠቃሚዎች ህብረት ስራ ማህበራት የማቋቋም ተግባራት እየተከናወኑ መሆኑንም ኃላፊው ገልጸዋል።
አረንጓዴ አሻራ።
የዓመታት የደሴ ከተማ ሕዝብ ጥያቄ የነበሩ የመሰረተ ልማት ስራዎች ተጠናቀው ለአገልግሎት ክፍት በመደረጋቸው መደሰታቸውን የከተማዋ ነዋሪዎች ተናገሩ። አስተያየት ሰጪዎቹ የተሰሩትን በመጠበቅና ያልተጠናቀቁት በተያዘላቸው መርሃ ግብር እንዲጠናቀቁ ሁለንተናዊ ድጋፍ እንደሚያደርጉም ገልጸዋል። ጀማል ኢማም የነዋሪዎቹን ሀሳብ አሰባስቧል።
በደሴ ከተማ በተሰራው ልማት በጣም እጅግ ደስተኛ ነኝ። እንደ አንድ ነዋሪ በጣም በከፍተኛ ሁኔታ የሚያስደስት ሁኔታዎች ናቸው የተሰሩት። Specially አሁን እዚህ ያለንበትን መናኸሪያ ስናየው ድሮ በጣም አስቀያሚ፣ መንገዱ ኮረኮንች የሆነ፣ በጣም ቆሻሻ የበዛበት፣ ሕዝብ የማይኖርበት መስሎ የሚታይ ከተማ ነበር የሚመስለው። አሁን ግን እንደዚህ ሆኖ ስታየው በጣም አስደሳች ከፍተኛ ለውጥ የመጣበት እና ለማንም ሰው ሲታይ የሚያምር የሆነ ነገር እንደተሰራ ለማንም የሆነ ግልጽ የሆነ ነገር ነው። በጣም ደስ የሚል ነገር ነው የተሰራው።
እንደ ደሴ ተወላጅና እንደ ደሴ ከተማ ነዋሪ በጣም በደስታ ላይ ነን ያለነው። ለምን አይተነው የማናቀውን መናኸሪያ አይተናል። አይተነው የማናቀውን አስፓልቶች አይተናል። ብዙ ለውጦች አሉ፣ የልማት ለውጦች። ስለዚህ በልማቱ በኩል ሁሉም ሰው ደስተኛ ነው።
በጣም ታይቶ ተሰምቶ የማይታወቅ ደሴ ከተማ ላይ በየአቅጣጫው አስፋልት ተሰርቶ የማይታወቅ፣ ታይቶ የማይታወቅ፣ ኮብልስቶን እንኳን ተነጥፎበት የማያውቅ አካባቢ በአስፋልት ተሸፍኖልናል። በህዝብ ተሳትፎ የህዝቡ ደስታ ልገልጸው አልችልም። በጣም ከፍተኛ ደስታ አለው ህዝቡ።
ለዚህ ሁሉ ልማት መምጣት ወሳኙ ሰላም ነው። ሰላም የደሴ ከተማ ሕዝብ ለሰላም ከፍተኛ የሆነ ፍላጎት አለው። የሰላም አምባሳደር ነው ማለት ይቻላል። በየትኛውም አጋጣሚ የመጣውን ሁሉ በሰላም ራሱን ጠብቆ ተከላክሎ የቆየ ህዝብ ነው። ለማንኛውም ለሚደረጉ ተግባራቶች በሙሉ ሰላምን ነው የሚናፍቀው፣ የሚፈልገውም ሰላም ነው። ሰላም ባይኖር ይህን ስራ መስራት አይቻልም። ስለዚህ ሰላም ወዳድ ማህበረሰብ ነው ማለት ይቻላል ደሴ።
ተከባብሮ በህግ አምላክ ሲባል የሚያምን ህዝብ ነው ብዬ ነው የማምነው የምገልጸው ደሴን እኔ።
ተጠናቆ አያውቅም ነበር። መንገድ ተጀምሮ ነው እንጂ ተጨርሶ አያውቅም። አሁን ላይ ግን የደሴ ከተማ ሕዝብ በደስታ በየሽርንቆላው ያለ የውሃ መፋሰሻ ወይ ካናል ሳይቀር ሁሉም አይነ ስውራኖች እንኳን እየገቡ የሚሰበሩበት ብዙ ትልቅ አደጋ የሚደርስባቸው ነገሮች ሁሉ በስነ ስርዓት ተሸፍነው የሁሉንም አማካይ የሆነ ሁሉንም ያማከለ የሆነ ስራ ተሰርቷል ደሴ ከተማ ላይ።
የደሴ ህዝብ ለሰላም ያለው አስተዋጽኦ የሚገለጽ አይደለም። ሰላምን በጣም ይወዳል። ሰላም አፍቃሪ ነው። ደሴ የብሔር ብሔረሰቦች መገኛ እንደመሆኗ መጠን ሁሉም ሰው ተቻችሎ ተከባብሮ የሚኖርባትና የሰላም ተምሳሌት ሀገር ነች። ስለዚህ ይህንን ማንም ሰው ሊቀርፈው አይችልም። ከህብረተሰቡ የሚጠበቀው ያው ልማትን መደገፍ ነው። ልማት ለአንድ ሰው ወይም ለአመራር ወይም ለእንትን የሚጣል ነገር ስላላይደለ መሆን ያለበት በቃ ማህበረሰቡ ልማቱ የኔ ነው፣ ነገ አመራር ተነስቶ የሚሄድ ነው፣ የሚቀረው ልማታችን ነው። ስለዚህ ልማቱ የኔ ነው በማለት ለልማቱ ተግቶ የልማቱን ማስቀጠል አስቀጥሎ መሄድ አለበት ብዬ አስባለሁ።
ጅምሩ አሁን ያለው ነገር ልማት ጥሩ ነው። ጥሩ ጅምሮች አሉ። ነገር ግን ተጠናቋል ማለት አይቻልም። ገና የሚቀሩ ነገሮች አሉ። ስለዚህ የመንግስት የበኩሉን ድርሻ መወጣት አለበት። ማህበረሰቡ የበኩሉን ድርሻ መወጣት አለበት። ሲቪክ ማህበራት እንደዚሁም የተለያዩ NGO ዎችም የራሳቸውን አስተዋጽኦ ማድረግ መቻል አለባቸው። ይሄ ልማት መቀጠል ነው ያለበት፣ መቆም የለበትም። ስለዚህ ሁሉም የድርሻውን እኛም እንደ አንድ ግለሰብ የራሳችንን ኃላፊነትና ድርሻ መወጣት አለብን። የተሰሩ ልማቶችን መንከባከብ መቻል አለብን። ሌሎችም እንዲሰሩ የበኩላችንን በሀሳብም በገንዘብም በጉልበትም አስተዋጽኦ ማድረግ እንዳለብን ነው የሚሰማኝ።
የኔ ደሴ ያንቺ ደሴ ያንተ ደሴ የሁላችን ቤት።
ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናችን በዚህ ተጠናቋል። አብራችሁን ስለነበራችሁ ምስጋናችን በያላችሁበት ይድረስ። ህይወት አስማማው ነበርኩኝ። መልካም ጊዜ።